ሀገር አቀፍ የፖለቲካ ፓርቲዎች በተለያዩ ሀገራዊ ጉዳዮች ላይ እያካሄዱት የሚገኙት ድርድር የተያዘለትን ዓላማ ማሳካት በሚያስችል መልኩ እየተካሄደ እንደሚገኝ ኢህአዴግ አስታወቀ። የድርድሩን ሂደት በሚመለከት የኢህአዴግ ጽህፈት ቤት ኃላፊ አቶ ሽፈራው ሽጉጤ መግለጫ ሰጥተዋል። ፓርቲዎቹ ለመደራደር ከተስማሙባቸው 12 አጀንዳዎች ውስጥም በሁለቱ ላይ ድርድራቸው በመካሄድ መጠናቀቃቸውን አቶ ሽፈራው ተናግረዋል። ድርድሩ የሀገሪቱ የመድበለ ፓርቲ ስርዓት የበለጠ ለማጠናከር የሚያስችሉ አጀንዳዎች ላይ እየተካሄደ እንደሚገኝም አቶ ሽፈራው ተናግረዋል። በዚህ ጉዳይ ላይ ተጨማሪ መረጃ ሊሰጠን ባልደረባችን ሙባረክ መሐመድ መስመር ላይ ይገኛል። ሙባረክ እንደምን ዋልክ? እስኪ የድርድሩን ሂደት በሚመለከት ምን አይነት ነጥቦች ተነሱ? ከቅይጥ ትይዩ የምርጫ ስርዓት ጋር ተያይዞ የህገ መንግስቱ አንቀጾች ላይ ማሻሻያ ሊኖር ይችላል እየተባለው ነው እና በዚህ ላይ አቶ ሽፈራው ምን አስተያየት ሰጡ? እስኪ።
እንደምን ዋልክ ነብዩ። እንግዲህ የኢህአዴግ ጽህፈት ቤት ኃላፊ አቶ ሽፈራው ሽጉጤ ዛሬ ከጋዜጠኞች ጋር በነበራቸው ቆይታ የድርድሩ ሂደት በምን ደረጃ ላይ እንደሚገኝና በድርድሩ ውስጥም የተገኙ ውጤቶችን በማስመልከት ነው ጋዜጣዊ መግለጫ የሰጡት። ከዚህም ጋር ተያይዞ እንግዲህ ሀገር አቀፍ የፖለቲካ ፓርቲዎች 12 አጀንዳዎችን በመምረጥ ድርድሮችን እያካሄዱ እንደሚገኙ ነው አቶ ሽፈራው በመግለጫቸው ላይ የጠቀሱት። እንግዲህ ከዚህ ጋር ተያይዞ በዋናነት በሁለቱ አጀንዳዎች ላይ ፓርቲዎቹ የተለያዩ ድርድሮችን በማካሄድ ከስምምነት ላይ የደረሱባቸው ጉዳዮችም እንዳሉ ነው አቶ ሽፈራው ያነሱት። በተለይም የፖለቲካ ፓርቲዎች የምዝገባ አዋጅን ነው በመጀመሪያ አጀንዳቸው አስቀድመው ፓርቲዎቹ ድርድራቸውን ሲያካሄዱ የነበረው። በዚህም ላይ እንግዲህ ፓርቲዎቹ ከፖለቲካ ፓርቲዎች ምዝገባ ጋር ተያይዞ ሊሻሻሉ፣ ሊስተካከሉ ይገባል ያሏቸውን ነጥቦች ላይም ከስምምነት ላይ መድረሳቸውን አቶ ሽፈራው አንስተዋል። አንተም በቀደም በመግቢያ ላይ እንዳልከው የቅይጥ ትይዩ የምርጫ ስርዓትን ሀገሪቱ በተለይ የአብላጫ ድምፅ የምርጫ ስርዓትን በቅይጥ ትይዩ የምርጫ ስርዓት መተካቷን ተከትሎ አንዳንድ የህገ መንግስቱ አንቀጾች ላይ ማሻሻያዎች ሊኖሩ ይችላሉ የሚሉ ሀሳቦችም እንደሚቀርቡ ነው ከጋዜጠኞች ለአቶ ሽፈራው ጥያቄ የቀረበላቸው። እርሳቸውም በዚህ ጉዳይ ላይ እና የፖለቲካ ፓርቲዎች የምዝገባ አዋጅ ላይ በሚመለከት የተናገሩት አለ። እሱን ተከታትለን እንመለሳለን።
ፓርቲዎች እዚህ ሀገር ጠንካራ ሆኖ ተወዳዳሪ ሆኖ በጋራ ሆኖ መስራት እንዲያስችላቸው ከዚህ በፊት የሀገር አቀፍ ፓርቲ ለመመስረት ማንኛውም ፓርቲ 1500 አባል ካለው እነዚህ 1500 አባላትም ማንነታቸው authenticated ሆኖ የት አካባቢ እንደሚኖሩ ማን ጋር እንደሚሰሩ ሳይታወቅ ፓርቲ የሚመሰርቱበት ሁኔታ አለ። አሁን ይሄ ቁጥር ወደ 3000 ከፍ እንዲል አንድ ሀገር አቀፍ ፓርቲ 3000 አባላት ቢያንስ መስራች አባላት እንዲኖሩት ከፓርቲዎቹ ጋር ባደረግነው ድርድር ተስማምተናል። ሁለተኛ ቢያንስ በሀገሪቱ አራት ክልሎችና ሁለት ከተማ አስተዳደሮች ላይ ጽህፈት ቤት ያላቸው ቋሚ ስራ መስራት የሚችሉ ፓርቲዎች እንዲሆኑ ስምምነት ላይ ደርሰናል። ሶስተኛ በመንግስት በግልጽ በሚታወቅ ቀመር የዜጎችን ሀሳብ የሚያቀርቡ እንዲደመጥ የሚያደርጉ ተቋማትና ፕሮግራሞች እስከሆኑ ድረስ የፋይናንስ ድጋፍ የሚያገኙበት ስርዓት እንዲኖራቸውና ፓርቲዎች እያደጉ እንዲሄዱ እየተጠናከሩ እንዲሄዱ የማድረግ ከዚህ ጋር ተያይዞ ተጠያቂነትም ግልጸኝነትም አሰራር እንዲኖርና ይሄንን መሰናከል የሚሆኑ ጉዳዮች እንዲሻሻሉ ለማድረግ የሚያስችል ስራ ለመስራት ጥረት አድርገናል ማለት ነው። ህገ መንግስቱ ከ550 የህዝብ ተወካዮች ምክር ቤት ወንበር እንዲኖር ነው የሚለው። በተግባር 547 ወንበሮች ናቸው ያሉ። አሁን ድርድራችን ለመስረት የሚያደርገው 550 ወንበሮችን ታሳቢ ያደረገ ነው። ስለዚህ 20%ቱን ተግባራዊ የምናደርገው በ550 ላይ ነው። ይህ 550 ተጨማሪ 110 ወንበሮችን ተጨማሪ ያመጣል ማለት ነው። ስለዚህ አንደኛ ኢትዮጵያ በጣም ብዙ ህዝብ ያላት 100 ሚሊዮን ህዝብ ያላት ትልቅ ሀገር ነች። ከኛ በቁጥር ብዙ የሚያንሱ ሀገሮች እንኳን ያላቸው የፓርላማ ወንበር ብዛት በጣም ብዙ ነው። ሁለተኛ ብዛት ብቻ ሳይሆን ልዩነቶቻችንን በጣም ብዙ ናቸው። እነዚህ ልዩነቶቻችን በሙሉ መቻቻል አለባቸው፣ መከባበር አለባቸው፣ accommodative መሆን አለብን። ሁሉንም አይነት ልዩነቶቻችንን የሚያቀራርብ ሁኔታ መፍጠር አለብን። ስለዚህ 650 ወንበሮች እንዲኖሩን 660 ወንበሮች እንዲኖሩን ታሳቢ ያደረገ ውይይቱን እያካሄድን ያለ ነው። ይሄ ውይይት ህገ መንግስቱን ህገ መንግስታዊ በሆነ መንገድ ስርዓት የሚያስነካው ነገር ካለም ታሳቢ ያደረገ ነው ማለት ነው።
እንግዲህ ነብዩ፣ ከአቶ ሽፈራው ንግግርም ልንረዳ እንደቻለው በህገ መንግስቱ መሰረት ህገ መንግስቱን ህገ መንግስታዊ በሆነ አካሄድ የሚሻሻሉ ነገሮች ካሉም እሱ ላይ መሰረት አድርጎ ድርድሮች እየተካሄዱ እንደሚገኙ ነው። ከዚህም ጋር ተያይዞ እንግዲህ 10 አጀንዳዎች ካሁን በኋላ ይቀራሉ ፓርቲዎቹ ድርድር የሚያደርጉባቸው። እነዚህን አጀንዳዎችም በፍጥነት ለማጠናቀቅ እንደሚሰራ ነው አቶ ሽፈራው በመግለጫቸው ላይ የጠቀሱት። ለዛሬ ያለኝ መረጃ ይህንን ይመስላል። አመሰግናለሁ።